ይስጥልኝ፣ እንደምን ዋላችሁ? እግዚአብሔር ይመስገን እኔ ጋር ሁሉም ሰላም ነው። እንዴት ናችሁ? እንዴት ከረማችሁ? ዛሬ ብቅ ብያለሁ። እስከ መጨረሻው አብራችሁኝ ቆዩ። Like፣ subscribe እንዲሁም share ማድረጋችሁንም አትርሱ። ዛሬ ይዣት የመጣኋት ትምህርት ራስህን ካላከበርክ ማንም ሊያከብርህ አይችልም የሚል ነው። ራስህን ካላከበርክ ማንም ሊያከብርህ አይችልም ነው። እውነት ነው። ራሳችንን ካላከበርን ማንም ሊያከብረን አይችልም ማለት ነው። ራሳችንን ለማክበር ደግሞ በቅድሚያ ራሳችንን ማወቅ አለብን። ስለ ራሳችን ማወቅ አለብን። ስለ ራሳችን ካወቅን ጠንካራ ጎንና ደካማ ጎናችንን ማወቅ እንችላለን። ደካማ ጎንና ጠንካራ ጎናችንን ካወቅን ደግሞ እያንዳንዱ ክፍተትን መሙላት አያቅተንም ማለት ነው። ከዛ የተነሳ ነው ራሳችንን ማክበር የምንችለው። ካልሆነ ራሳችንን እንዴት ማክበር እንዳለብን፣ ምን ምን ማድረግም እንዳለብን ማወቅ አንችልም፣ ራሳችንን ካላወቅን ማለት ነው። ስለዚህ ስለ ራሳችን ክብር መኖር አለበት። ስለ ራሳችን ጥሩ ግንዛቤ መኖር አለበት ብዬ አምናለሁ። እና ንጹህ ንጹህ ነኝ እያልን፣ ጠንካራ ነኝ፣ እኔ እኮ ጠንካራ ነኝ፣ እኔ እኮ ንጹህ ነኝ፣ እኔ እኮ ጨዋ ነኝ እያልን ለራሳችን ብዙ ካባ እንክባለን። እውነተኛ ንጹህ ነን ወይ? እውነተኛ ጨዋዎች ነን ወይ ብለን መጠየቅ አለብን። ካልሆነ እኔ ጨዋ ነኝ፣ እኔ ጀግና ነኝ፣ እኔ ንጹህ ነኝ እያልን ግን በተቃራኒው የምንውል ከሆነ ማለት ነው ራሳችንን እያታለልን ነው ማለት ነው። ራሳችንን የምናታልል ከሆነ ደግሞ ሰዎች ሊያከብሩንም አይችሉም። እንኳን ሰው ሊያከብረን እኛ ራሳችን ለራሳችን ራሱ ክብር የለንም። ስለዚህ በአብዛኞቻችን ደግሞ ማለት ሌሎች ሰዎች እኛን እንዲያከብሩ ነው የምንጠብቀው። እኛ ራሳችንን ከማክበር ይልቅ ሌሎች ሰዎች እንዲያከብሩ እንጠብቃለን። ለምን አላከበረኝም፣ ለምን ናቀኝ፣ ለምን እንደዚህ አለኝ እያልን ሌሎችን ሰዎች መውቀስ ይቀለናል። ያ ግን መሆን የለበትም። ብዙ ሰዎች ሊጎዱን ይችላሉ። ብዙ ሰዎች ሊያሙ ይችላሉ፣ ሊንቁን ይችላሉ። ብዙ ብዙ ነገር ሊሆን ይችላል። ግን እነዚያን ሰዎች ማሸነፍ የምንችለው ለራሳችን ክብር በመስጠት ብቻ ነው። ለራሳችን ክብር ሰጥተን በጥሩ መንገድ በመሄድ ብቻ ነው እነዚያን ሰዎች ማሸነፍ የምንችለው። ካልሆነ ለምን አላከበሩንም ብለን ያዙ ልቀቁ የምንል ከሆነ ራሳችንን ነው የምንጎዳው። እነዚያ ሰዎች በቃ ስለ ራሳቸው ነው ማወቅ ያለባቸው እንጂ ስለ እኛ የሚያውቁት ነገር የለም። ምናልባት አንዳንድ ሰዎች ደግሞ እንደዚህ አንተ እኮ ጀግና ነህ፣ አንተ እኮ ጎበዝ ነህ፣ አንተ እኮ ንጹህ ነህ እያለ ምንም የሌለ ነገር ሊክበን ይችላል። ግን ውሸትም ሊሆን ይችላል። ያ ነገር ማጣራት አለብን። እውነተኛ ንጹህ ነን ወይ ብለን ራሳችንን መጠየቅ አለብን። ካልሆነ ህይወታችንን አሰልች ነው የሚሆነው። በቃ የምንናገረውና የምንውለው ቦታ አንድ ካልሆነ፣ ህይወታችንና የምናወራው እያንዳንዱ ነገር ካልተመሳሰለ ጣዕም ያለው ህይወት አንኖርም። ስለዚህ ለራሳችን ክብር እንስጥ፣ ስለ ራሳችን እንወቅ። ራሳችንን ካላከበርን ማንም ሰው ሊያከብረን አይችልም። ከሰዎች ደግሞ ክብር አንጠብቅ። ቢያከብሩን እሰየው፣ ካላከበሩን ግን በጥሩ መንገድ በመሄድ እነዚያን ሰዎች ማሸነፍ እንችላለን። ጀግና መሆናችንን፣ ንጹህ መሆናችንን፣ ጥሩ ሰዎች መሆናችንን፣ ጨዋ መሆናችንን የምናሳውቀው በጥሩ መንገድ በመሄድ ነው እንጂ ራሳችንን በራሳችን በማታለል አይደለም እነዚያን ሰዎች ማሸነፍ የምንችለው። ስለዚህ ራሳችንን ካላከበርን ማንም ሊያከብረን አይችልም። ስለ ራሳችን እንወቅ፣ ራሳችንን በደንብ እንወቅ፣ ራሳችንን በደንብ እናክብር። ጥሩ ጥሩ ነገሮችን እየተናገርን፣ ጥሩ ጥሩ ነገሮችን እየተማማርን ለራሳችን እንሁን። ራሳችንን በደንብ መገንባት አለብን ማለት ነው። ከብዙ ነገሮች የምንጠብቀው ስለ ራሳችን ስናቅ ነው። ራሳችንን በደንብ እንወቅ። የዛሬ መልእክቴ ነው። ራስን ካላወቅክ ማንም ራስን ካላከበርክ ማንም ሊያከብርህ አይችልም በሚል ነው ዛሬ የመጣሁት። አመሰግናለሁ። እስከ መጨረሻው አብራችሁ ስለቆያችሁ። በሌላ ትምህርት ደግሞ እመለሳለሁ። እስከዚያው ሰላም ክረሙ። ደህና እንገናኝ።